አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ነገረ መጅልስ በዛሬው ዕለት በሰነዱ ላይ በተደረገው ውይይት የተነሱ መሰረታዊ ነጥቦች፣ አንደኛ፣ የምርጫ ጉዳይ እነ ሙፍቲ ምርጫ አያስፈልግም ያሉ ሲሆን በመጨረሻ የተወሰነው ያስፈልጋል የሚለው አሸናፊ ሆኖ በመተዳደሪያ ደንቡም ላይ ሰፍሯል። ሁለተኛም፣ የመጅልሱ አወቃቀር ፌዴራላዊ ሳይሆን አሃዳዊ አደረጃጀት ይኑረው በሚል በሙፍቲ በኩል ክርክር ቢደረግም በመጨረሻ ባለበት እንዲቀጥል ፌዴራላዊ ሆኖ እንዲቀጥል በሚለው ተስማምተዋል። በሙፍቲ በኩል በተደጋጋሚ ፌዴራላዊ አወቃቀር ፈርሶ እንደ ሲኖዶሱን አወቃቀር መከተል አለብን ብለው የሙጥኝ ብለው የነበረ ቢሆንም ሳይሳካ ቀርቷል። ሶስተኛም፣ መጅልሱ ሙሉ በሙሉ በኡለማ ብቻ ነው መመራት ያለበት፣ ምሁራኖች አያስፈልጉም የሚሉ ነገር የተነሱ ሲሆን በመጨረሻው ምሁራኖቹም እንዲካተቱ ከስምምነት ላይ ደርሷል። በመጨረሻ ሸዋል 10 ላይ በመተዳደሪያ ደንቡ ላይ ድጋሜ ተጨማሪ ውይይት ተደርጎ ወደ ምርጫ እንደሚገባ ስምምነት ላይ ተደርሷል። ከታች የሚታዩት ፎቶ ከረመዳን እስከ ሸዋል 10 ድረስ ህዝበ ሙስሊሙን ማስተኛ ነው። ልብ በሉ፣ ሙሉ በሙሉ ተስማምተው የተወሰነ ነገር የለም። በቃል ደረጃ እንጂ ተፈራርሞ የጸደቀ ነገር የለም። 360 ዲግሪ ነገሮች ሊከረበቱ ይችላሉ። ረመዳን እስኪያልቅ በዚች ፎቶ ተጽናኑ ተብለናል። የሙስሊሙን ሃይማኖታዊ ግንዛቤ ማዳበር የኡለማ ምክር ቤቱ ዋና አጀንዳ ሊሆን እንደሚገባ በመግባባት ሐሙስ ዕለት መተዳደሪያ ደንቡ በሁሉም ወገን ስምምነት ላይ መድረሱ ይታወሳል። ዛሬ ደግሞ ተገናኝተው በእቅድ ማስፈጸሚያው የጊዜ ሰሌዳ ዙሪያ ተወያይተው ስብሰባቸውን አጠናቀዋል። ባለፈው እንደገለጽነው ይህ ሰነድ አለቀ ጸደቀ ማለት ሳይሆን ወደ ክልል እስልምና ምክር ቤቶች ወርዶ የመስጂድ ኢማሞችና በየሀሪማው ያሉ ዑለማዎች ፈትሸውና ሌሎችም ባለድርሻ አካላት ተመልክተውት ነው ህገ ደንብ ሆኖ የሚወጣው። በዚህም መሰረት ረመዳን እንዳለቀ ህዝብ የሚወክላቸው ተወያይተውበት ጸድቆ ወደ ምርጫ ይገባል። በቀጣይ መረጃም አስቸኳይ ሰብአዊ ድጋፍ ትግራይና አፋር ክልሎች መድረሱ በአዎንታ የሚታይ ነው አለች አሜሪካም። በቅርብ ቀናት አስቸኳይ የሰብአዊ ድጋፍ ትግራይና አፋር ክልሎች መድረሱን በአዎንታ እንደሚመለከቱ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ገለጹ። ይህ መልካም ጅምር ማስቀጠል እንደሚገባም የውጭ ጉዳይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ አጋርተዋል። በቀጣይ መረጃም የተካደው ሰሜን እዝ የተሰኘው መጽሐፍ ተመረቀም። በ50 አለቃ ጋሻዬ ጤናው የተጻፈው የተካደው ሰሜን እዝ የተሰኘው መጽሐፍ በዛሬው ዕለት በብሔራዊ ቲያትር ተመርቋል። በምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ብርጋዴር ጀነራል ካሳዬ ጨመዳ፣ ዲያቆን ዳንኤል ክብረትና ሌሎች ታዋቂ ሰዎች ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ ለጸሐፊው 50 አለቃ ጋሻዬ የእንኳን ደስ አለህ መልእክትን አስተላልፈዋል። መጽሐፉ አሸባሪው ህወሓት በሰሜን እዝ ላይ የፈጸመውን ክህደትና ቡድኑን ለመደምሰስ ከህልውና ዘመቻው ጀምሮ እስከ ህብረ ብሔራዊ ዘመቻ የተከናወኑ የዘመቻ ስራዎችን የሚያሳይ መሆኑ ተገልጿል። በቀጣይም ጠቅላይ ሚኒስትር አብይ አህመድ በሀርጌሳ በደረሰው የእሳት አደጋ የተሰማቸውን ሐዘን ገለጹ። ጠቅላይ ሚኒስትር አብይ አህመድ በሶማሊላንድ ሀርጌሳ ከተማ በተነሳው የእሳት አደጋ ለተፈጠረው ሰብአዊና የንብረት ውድመት የተሰማቸውን ጥልቅ ሐዘን ገለጹ። ጠቅላይ ሚኒስትሩ በዚህ አስቸጋሪ ጊዜ ከሶማሊላንድ ሕዝብ ጎን መሆናቸውን አስታውቀዋል። በቀጣይ መረጃም አራት ልጆቿን በጫካ ውስጥ ስታሳድግ ለነበረች እናት የመኖሪያ ቤት ከቤት ቁሳቁስ ጋር ተበረከተላት። የኮልፌ ቀራኒዮ ክፍለ ከተማ አራት ልጆቿን በጫካ ውስጥ ስታሳድግ ለነበረች እናት የመኖሪያ ቤትና ሙሉ የቤት ቁሳቁስ የአዲስ አበባ ከተማ ብልጽግና ፓርቲ ኃላፊ አቶ መለሰ አለሙ በተገኙበት አበርክቷል። የፋሲካና የረመዳን የጾም ወርን ምክንያት በማድረግ ለ104 አቅመ ደካማ የህብረተሰብ ክፍሎች ማዕድ ማጋራት መርሃ ግብር ተከናውኗል። የክፍለ ከተማው አስተዳደር ከወረዳ 1 አስተዳደር ጋር በመተባበር በ478 ሺህ ብር ወጪ ባለ 3 ክፍል ቤት ከነሙሉ የቤት ቁሳቁስ፣ የአንድ ወር አስቤዛ፣ የአራት ልጆቿ ትምህርት ቤት እንዲሁም ለወይዘሮ ሰሚራ ቋሚ የስራ እድል እንድታገኝ ድጋፍ አድርጓል። አቶ መለሰ አለሙ የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ ቤቱን ባስረከቡበት ወቅት እንደገለጹት በከተማዋ ብዙ አስቸጋሪ ህይወት የሚመሩ ወገኖች መኖራቸውን ገልጸው በአቅማችን መድረስ ከቻልን የብዙዎችን ህይወት ይቀየራል። የክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ረዲ በበኩላቸው ተግባሩ የተሳተፉትን አመስግነው መረዳዳትና መተጋገዝ ከቻልን የበርካቶችን ህይወት እንደምንቀይር ይህ ተግባር ማሳያ ነው ሲሉ ገልጸዋል። በተያያዘ ዜና በጎነት ለዘላቂ ወንድማማችነት በሚል መሪ ቃል በክፍለ ከተማው የፋሲካና የረመዳን የጾም ወርን ምክንያት በማድረግ ለ104 አቅመ ደካማ የህብረተሰብ ክፍሎች ማዕድ ማጋራት መርሃ ግብር ተከናውኗል። በመጨረሻም ህዳሴ ግድባችን፣ ስለ ታላቁ የህዳሴ ግድብ ግንባታ እውነታዎች። ታላቁ የህዳሴ ግድብ ግንባታ ከተጀመረ ዛሬ ቅዳሜ 11ኛ ዓመቱን ደፍኗል። የግድቡ ግንባታ ከዛሬ 11 ዓመታት በፊት መጋቢት 24 ቀን 2003 ዓመተ ምህረት ነበር የተጀመረው። በወቅቱ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊም ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረት ድንጋዩን አኑረዋል። ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል የተባለለት ግድቡ 5 ዓመታትን እንደሚፈጅ ነበር በወቅቱ የተገለጸው። ሆኖም በግንባታው መጓተት በተለይም ሜቴክ በኃላፊነት ወስዷቸው በነበሩ የኤሌክትሮ ሜካኒካል ስራዎች መጓተት ምክንያት በተያዘለት እቅድ መሰረት መጠናቀቅ ሳይችል ቀርቷል። በፕሮጀክቱ የተስተዋሉ የአስተዳደርና የብልሹ አሰራር እንከኖች ምክንያትነት የፕሮጀክቱን ዋና ስራ አስኪያጅ የኢንጂነር ስመኘውን ሕይወት እስከ መንጠቅ የደረሱ ሁነቶች አጋጥመው እንደነበርም ይታወሳል። ለውጥ እንደመጣ ከሚነገርበት ከ2010 ዓመተ ምህረት ወዲህም በግድቡ የግንባታ ፕሮጀክት ተስተውለዋል የተባሉ ህንፃዎች ተነቅሰውና የኤሌክትሮ ሜካኒካል ስራዎች ተቋራጩን እስከ መቀየር እንዲሁም የተርባይኖቹን ቁጥር ከ16 ወደ 13 እስከ መቀነስ የደረሱ እርምጃዎች ተወስደው ግንባታው ቀጥሎ አሁን አጠቃላይ የግንባታው ስራ 84% ደርሷል። ከግድቡ 13 ተርባይኖች አንዱ የሆነውና ዩኒት 10 በሚል የሚጠራው ተርባይን ስራ ጀምሮ ነው የመጀመሪያው ኃይል 375 ሜጋዋት ኃይል የመነጨው። እስካሁን ለግንባታው የወጣው አጠቃላይ ገንዘብ ከ163 ቢሊዮን ብር እንደሚበልጥም የፕሮጀክቱ ዋና ስራ አስኪያጅ ገልጸዋል። ክቡራን አድማጮቻችን ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። ለመላው የእስልምና እምነት ተከታዮች ረመዳን ሙባረክ በማለት የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን።